በጣም አመሰግናለሁ ወይዘሪት ብርቱካን። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ፣ የቦርዱ አባላት እና ከፍተኛ ኃላፊዎች፣ ክቡራትና ክቡራን፣ የስድስተኛ ሀገራዊ ምርጫ ውጤት ይፋ በሚደረግበት ስነ ስርዓት ላይ እንዲገኝ ከቦርዱ ሰብሳቢ ግብዣ ሲደርሰኝ እውነት ለመናገር ለመምጣት አመንትቼ ነበር። ለዚህም ዋናው ምክንያት እንደ አጋጣሚ ሆኖ ቀድሞ በነበረው ሕይወቴ በምርጫ ላይ ብዙ ስለሰራሁኝ ውጤት በሚሰጥበት ቀን ርዕሰ ብሔር ሲገኝ ስላላየሁኝ ነው። ይሁንና የማይገኙበት ምክንያት ፕሬዚደንታዊ ስርዓት በተለይ በሆነበት ቦታ ብዙ ጊዜ እሱ ነው። ፕሬዚደንቱም ወይ እጩ ናቸው ወይ የፓርቲ መሪ ናቸው። ባጭሩ ከፖለቲካ ጋር ንክኪ አላቸው። ስለዚህ ነው። ስለሆነም በእኛ ስርዓት የርዕሰ ብሔር ሚና በእጅጉ ከፖለቲካ መስክ የራቀን በመሆኑ ገለልተኝነቱ የተጠበቀ ነው። በተጨማሪም ደግሞ በተለይ ሌላው የሚሰራው እንዳለ ይሁንና ዛሬ ሀገራችን ያሳለፈችውን እያሳለፈች ያለውን ያለንበትን ሁኔታ ስንመለከት ለልዩ ሁኔታ ልዩ አሰራርን የሚጠይቅ በመሆኑ ይህን ታሳቢ በማድረግ በመካከላችሁ ተገኝቻለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን ምርጫ ያካሄደው በፈታኝ ሁኔታ ነው ብል ማጋነን አይሆንብኝም። ከኔ በፊት የተናገሩት ምክትል ሰብሳቢዋም ይህንን በዝርዝር አቅርበውታል። ለመድገምም አልፈልግም። ግን ዋና ዋናዎቹን በእውነቱ በአንዳንድ አካባቢዎች የጸጥታ መደፍረስ፣ የፖለቲካ ሁኔታ ውስብስብነት፣ የኮቪድ-19 ወረርሽኝ ያስከተለው ሁኔታ፣ በሰሜኑ ክፍላችን በትግራይ ያለው ሁኔታ፣ የሀገራችን የቆዳ ስፋትና የሕዝብ ብዛት ራሱ በራሱ አንድ ፈተና ነው። የስራውን ግዙፍነት ያሳያል። ስለዚህ ቦርዱ የተንቀሳቀሰበት ወቅት እጅግ አስቸጋሪ ነበር ማለት ይቻላል። እነዚህንና ሌሎች ፈተናዎች በመሻገር እንደተወራለት ወይ እንደተሟረተለት ሳይሆን ምርጫው በሰላማዊ መንገድ እንዲካሄድ ስላደረጋችሁ ለኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ፣ ለቦርዱ አባላትና ኃላፊዎች፣ ሰራተኞች፣ በዚህ ተግባር ላይ ለተሳተፉት በሙሉ በኢትዮጵያ ሕዝብና በራሴ ስም ከልብ ምስጋና ለማቅረብ እወዳለሁ። ይህ በአዲስ መልክ የተቋቋመው ቦርድ በአጭር ጊዜ በርካታ ችግሮችን በሰፊው ተብራርቷል። በዚህች ሀገር ምርጫ ለማካሄድ መቻሉ ብቻውን በራሱ ድል ነው ብዬ እቆጥረዋለሁ። ቀደም ሲል ይፋ በሆነው የምርጫ ውጤት መሰረት አሸናፊነታችሁ ለተረጋገጠው ተወዳዳሪዎች በሙሉ እንኳን ደስ አላችሁ ለማለት እወዳለሁ። በሂደቱ እምነታችሁን ጥላችሁ ለተሳተፋችሁ ተወዳዳሪዎች ዛሬ ባይሳካም ነገ ሌላ ቀን አለና ይህ የመጨረሻ አለመሆኑን ከግንዛቤ ትወስዱ ዘንድ እንዲሁም ማንኛውም አቤቱታዎች ሕጋዊ መንገዱን እንዲከተሉ ታደርጉ ዘንድ አደራ ለማለት እፈልጋለሁ። መሳተፋችሁ ራሱ ትልቅ ድል ነው በእውነቱ። ከሁሉ በላይ ደግሞ ሉዓላዊነትን በእጁ ለያዘው በሌሊት በመነሳት ለሰዓታት ቀኑ ያኔ ጥሩ ነበር። ፀሐይም ሆነ ከዛ የተከተለው ዶፍ ዝናብ ሳይበግረው ተሰልፎ በምሽትም አርፍዶ ቆይቶ ድምፄ ያስፈልጋል፣ ድምፄ ይቆጠርልኛል፣ ኑሮዬን ያሻሽልልኛል፣ አገሬን ወደ ተሻለ ደረጃ ያደርስልኛል በሚል ጽኑ እምነት በስነ ስርዓት ድምፅ ለሰጠው ትልቁ ሕዝባችን አክብሮቴን በማስቀደም ከልብ ላመሰግነው እወዳለሁ። በልዩ ልዩ ምክንያቶች በምርጫው ያልተካፈሉ ሰላማዊ ወገኖቻችን ራሳቸውን ያገለሉ ቢሆንም ምክንያቶቹ እንዲወገዱ ጥረቱ እንዲቀጥል አደራ ለማለት እፈልጋለሁ። በማንኛውም የምርጫ ሂደት ዋናው አሸናፊ ሆኖ መውጣት ያለበት አገር እንደመሆኑ መጠን በዚህ ምርጫ አማካኝነት ኢትዮጵያችን አሸናፊ ሆና በመውጣቷ ሁላችንንም እንኳን ደስ አለን ለማለት እፈልጋለሁ። ከተመዘገቡት ጠቅላላ መራጮች መካከል በተለያዩ ምክንያቶች በሰኔ 14ቱ ምርጫ ድምፅ ሳይሰጡ የቀሩ ወገኖች እንዳሉ ያው ተነግሯል። እነዚህ ዜጎች ከጥቂት ወራት በኋላ አንዳንዱም እንግዲህ በአንዳንዱ የሀገራችን ክፍሎች ሁኔታው ሲስተካከልና ሲረጋጋ የሚመራቸውን አካል የመምረጥ መብታቸውን የሚጠቀሙ ስለሆነ ስድስተኛው ሀገራዊ ምርጫም እንዲጠናቀቅ ይረዳል። ምርጫ የዲሞክራሲ ግንባታ አንዱ ክፍል ነው። በራሱ ግን ፈጽሞ ግብ አይደለም። ከምርጫ በኋላ ያለው ከፍተኛ ስራ የቤት ስራ ነው የበለጠ ትኩረት የሚሻው። የምርጫው አጠቃላይ ሂደት ከተጠናቀቀ በኋላ አሸናፊው ወገን የሚመሰርተው መንግስት ኢትዮጵያውያንን በሙሉ በእኩልነት የሚያስተዳድር እንደሚሆን ይጠበቃል። ካቻምና ፓርላማን በይፋ ስከፍት ባደረኩት ንግግር የዘንድሮ ምርጫ ካለፈው የተሻለ እንዲሆን አደራ ማለቴ ይታወሳል። እንደኛ ላለ ታዳጊ ዲሞክራሲ ኢላማ ማድረግ ያለብን በሂደት እየተማርን፣ እየተሻሻልን፣ እየታረምን መሄድን ነው። ዘንድሮ ከብዙ አንጻር ሲታይ መሻሻል ታይቷል፣ አበረታችም ነው። እዚህ ላይ ትንሽ ለመናገር ፈልጌ ነበር፣ ነገር ግን የቦርዱ ሰብሳቢ በሰፊው ተናግረውታል። ነገር ግን እኔም ለመጨመር የምፈልገው፣ ማጠናከር የምፈልገው ነገር ቢኖር ሲስተሙን፣ የምርጫ ሲስተሙንም ሕጉንም መፈተሽ ጥሩ ይሆናል። የመራጮች ውጤት ትክክል ገጽታን የሚያንጸባርቅ እንዲሆን። በሌላ በኩል ስብጥሩም ይሄ በጣም አስፈላጊ ነው። ፓርላማ የብዙ አይነት ሀሳቦች መንሸራሸሪያ ቦታ ነውና ስብጥሩ በአስተሳሰብ፣ ስብጥሩ በአደረጃጀት፣ ስብጥሩ በጾታ ይሄ ትክክለኛውን ሊያንጸባርቅ ይችላል። ሌላው ቅድም ከተናገሩት የቦርዱ ሰብሳቢ ገለልተኝነት፣ ተጠያቂነት፣ ግልጸኝነት ወዘተን አንስተዋል። ቦርዱ ይህንን ሁሉ ማሟላት ያለበት ነው፣ እንዲሆንም ነው የሚፈለገው እና ይሄ ችግሮች የገጠሙት እንደሆነ ተናግረዋል። ነገር ግን ተአማኒነቱንም አሳይቷል። ተአምኖም ህዝብ ወጥቷል። ይሄንን የሚያረጋግጥ ነው። የህዝቡ መውጣት የተሳትፎ ቁጥር ከፍተኛ በመሆኑ ይህንን ያረጋግጣል ብዬ ነው የምለው። ነገር ግን በአንድ ጊዜ የማይለወጡ ነገሮች ስላሉ entrenched የሆኑ እነዚህን ለመቀየር ሁላችንም መልፋት አለብን ብዬ አምናለሁ። የራስንም አቅም ማጠናከር ትልቅ ነገር ነው። ይህ ከተጠናቀቀ በኋላ ደካማና ጠንካራ ጎኖች በተገቢው ሁኔታ በሚገባ ተገምግመው የበለጠ ማሻሻያ እርምጃዎች መወሰድ ይኖርባቸዋል። ይህን እድል ማጣት የለብንም። ሰብሳቢዋ ጀምረውታል። In fact የግምገማውን ሂደት ይሄ በደንብ መያዝ ያለበት ይመስለኛል። ምርጫ በአመዛኙ technical የሆነ ቢሆንም የዲሞክራሲ አንዱ አካል ነው ብያለሁ። ለመንግስት በጣም አስፈላጊ የሆነውን ቅቡልነት ይሰጣል፣ ህጋዊም ያደርገዋል። ስልጣኑን ሙሉ በሙሉ ተግባራዊ ለማድረግ የሚችልበትንም ሁኔታ ይፈጥራል። ስለሆነም በእውነቱ የሚያስከትለው ውጤት በቀላሉ ሊታይ የሚገባ አይደለም። ለሀገር መረጋጋት ከፍተኛ አስተዋጽኦ አለው። አገር ካልተረጋጋ፣ stability ከሌለ የሚያስከትለውን በእውነቱ ለእናንተ ማስረዳት የለብኝም። ስለዚህ ይሄ በደንብ መታየት አለበት። ሚዛን ላይ ሲቀመጥ ምኑ ነው መቅደም ያለበት የሚለውንም ሁላችንም ልናሰላስለው ይገባል። ኢትዮጵያን ዛሬ ካለችበት ፈታኝ ሁኔታ ማውጣት ቀዳሚ ተግባራችን ሊሆን ይገባል። ከምርጫ በኋላ የሚጀምረው ቀን ነው ብዙ ስራ የሚጠብቀን። ብዙ ችግሮችን አሳልፋለች፣ እያሳለፈችም ነው። ከዚህ ሁኔታ መውጣት የግድ ይላል። በእርስ በርስ በተለያዩ የሀገራችን ክፍሎች በተለይም በሰሜኑ ክፍላችን የተከፈቱት ግጭቶች፣ የተካሄዱት ውጊያዎች ብዙና አስከፊ ዋጋ በከፈልንበት፣ በርካቶች ሕይወትን ባጡበት፣ በርካቶች ወገኖቻችን የሰብአዊ እርዳታ እንዲያገኙ ርብርብ በሚደረግበት፣ ከበርካቶች ከቤት ንብረታቸው በተፈናቀሉበት፣ አንዳችን ለአንዳችን ርኅራሄ ያጣን በምንመስልበት፣ ጥላቻ በእውነቱ በሰፈነበት፣ የውጭ ጠላቶቻችን በተነሳሱበት በዚህ ሁኔታ ሌላው ደግሞ እያንዳንዱ ኢትዮጵያዊና ትውልደ ኢትዮጵያዊ በአንጡራ ሀብቱ የገነባው ታላቁ የህዳሴ ግድባችን ጉዳይ ወሳኝ ምዕራፍ ላይ መሳብ ወቅት ላይ ባለበት የሁላችንን ርብርብ በሚጠይቅበት ሁኔታ ኑሮ እንደተለመደው business as usual ሆኖ ይቀጥላል ለማለት ያስቸግራል። ስለዚህ ሁላችንም ሀገራችንን ካለችበት ሁኔታ ለማውጣት የምርጫ አሸናፊ የምርጫ ተሸናፊ ሳይሆን የኢትዮጵያውያኖችን ሁሉ ርብርብ የሚጠይቅ ነው። አንዱ የፉክክር ሜዳ የሚጠይቀው ጉዳይ አለ። የሀገር ጉዳይ ደግሞ ሁላችንን ይጠራል። ፖለቲካ ብቻ አይደለም ህይወት። ይህንን ሁላችንም ጠንቅቀን ማወቅ አለብን። ሀገራችን እንደተለመደው እንደምናውቃት ተከብራ የምትኖረው ስንቻቻል፣ ስንደማመጥ፣ የሌላውን ሀሳብ ስንቀበል፣ የማይጥመንን ሀሳብም ቢሆን ለማዳመጥ ዝግጁ ስንሆን፣ በጋራ ጉዳይ ስንወያይ፣ ስንከባበር፣ በሀሳብ ስናሸንፍ ወይንም ስንሸነፍ፣ ካልተግባባን ላለመግባባት ስንስማማ፣ መሰረታዊ ጉዳዮች ላይ ሳንለያይ ብሔራዊ መግባባት ሲኖረን፣ አንድነታችንን ስናጠናክር፣ ቀይ መስመራችንን ስናውቅና ስናከብር፣ ለሁሉም መብቶች መከበር ስንቆም፣ ስናከብር፣ ስናስከብር ብቻ ነው የጋራ የምንጽፈው ምዕራፍ ጥሩ ምዕራፍ ሊሆንልን የሚችለው። እንዳናበላሸው አደራ ለማለት እፈልጋለሁ። እንከን የሌለው ምርጫ የለም። በዓለም ላይ አይተነዋል። እንከን የለሽ የሆነ ምርጫ የለም። እንከን የሌለውም አስተዳደር የለም። ሁል ጊዜ የትምህርት የመሻሻል ሂደት ነው ያለው። በምርጫው ምዕራፍ እየተጠናቀቀ ስለሚሄድ፣ የምርጫው ምዕራፍ እየተጠናቀቀ ስለሚሄድ መጪዎቹ ወራት የአዲስ ዘመን መክፈቻ ይሆኑ ዘንድ ልባዊ ምኞቴን ለመግለጽ እወዳለሁ።
ስላዳመጣችሁኝ አመሰግናለሁ።